ተከታይ አክራሪም በዚሁ ክልል ይገኛል። ኢንዶኔዥያ፣ አፍጋኒስታን፣ በህንድ ወደ 200 ሚሊዮን የሚጠጋ ሙስሊም ያለ ሲሆን እነ ኢራን የከረረ እስልምናን በመንግስትነት ያራምዳሉ። በዚህ ክልል ከ100 ሚሊዮን የማያንስ በራሽያ የሚገኝ የኦርቶዶክስ አማኝ አለ። ካቶሊክም በስፋት እንዲሁ አለ። በዚህ ክልል ስፋት ያለው እምነት አልባም አለ። በጥቅሉ እጅግ የተወሳሰበ ባህል፣ እምነት፣ የፖለቲካ ነጸብራቅ የያዘ ነው። በየሀገሮቹ ዝርዝር ውስጥ በጥልቅ ለማየት ይሞክሩ። 5 ሰ አፍሪካ። አፍሪካ በአብዛኛው በድህነቱ የሚታወቅ ከ700 ሚሊዮን ያላነሰ ሕዝብ ያቀፈ መሆኑ ይገመታል። ይህ አህጉር የተመሳቀለ፣ በፍጹም ለሕዝብ የማይመች አስተዳደር የሸፈነው ነው። የአሜሪካ፣ የአውሮፓ፣ የኤሽያ የሁሉም ዘርፍ ተጽዕኖ ያለበት ሲሆን እንግሊዝ፣ ፈረንሳይ፣ ቤልጅየም፣ ጣሊያን፣ ጀርመን፣ ፖርቹጋል፣ ስፔን ተቀራምተው የገዙት፣ የቀጠቀጡት፣ የዘረፉት ክልል ነው። ኢትዮጵያ፣ ግብጽ፣ ሱዳን፣ አልጄሪያ፣ ሊቢያ፣ ሞሮኮ፣ ቱኒዚያ፣ ሶማሊያ፣ ሞሪታኒያ፣ ማሊ፣ ኒጀር፣ ቻድ፣ ማዕከላዊ አፍሪካ፣ ካሜሩን፣ ሴኔጋል፣ ጋምቢያ፣ ጊኒ ቢሳው፣ ሴራሊዮን፣ ላይቤሪያ፣ አይቮሪ ኮስት፣ ጋና፣ ቤኒን፣ ናይጄሪያ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ዛምቢያ፣ ናሚቢያ፣ ቦትስዋና፣ ደቡብ አፍሪካ፣ ሌሴቶ፣ ስዊዚርላንድ፣ ማዳጋስካር፣ ማላዊ፣ ታንዛኒያ፣ ኬንያ፣ ኡጋንዳ፣ ብሩንዲ፣ ሩዋንዳ የሚገኙበት ነው። ከላይ የተጠቀሱት ቅኝ ገዢዎች በመላው ዓለም ዘምተው በፈጠሩት የቅኝ አገዛዝ አገሮችን ለቀው ወደ ስውር አገዛዝ ሲያዛውሩ የአፍሪካውያን ድንበራቸውን የወሰኑት እንዲሁ የአውሮፓ ዘራፊዎች ናቸው። አፍሪካ የሁሉም እምነት መናኸሪያ ነው። አፍሪካ የአውሮፓና አሜሪካ፣ ኤሽያ የፖለቲካ ተጽዕኖ በፍጹም ጉልበቱ ያረፈበትም ነው። ይህንን ክልል ለየት የሚያደርገው በዓለም ጥርስ ውስጥ ገብታ ስትገፋ የኖረች ዛሬም ለዓለም አስደንጋጭ ክስተት የመነጨባት አገር ኢትዮጵያ መኖሯ ነው። የዚህም ክልል አገሮች ዕጣ ፈንታ በየአገሮቹ ዝርዝር ውስጥ ይመልከቱ። 5 ሸ አውስትራሊያ። ይህ ክልል አንድ የገዘፈ ሀገር ነው። ጥቂት ደሴቶችን የያዘ ነው። እነሱም አውስትራሊያ፣ ኒውዚላንድ፣ ፓፑዋ ጊኒያ፣ ፊጂ ናቸው። ይህ ክልል እንግሊዞች በቅኝ የያዙት ሲሆን የመሰረቱት ሰዎች አቦርጂኖች ፍጹም አጥፍተው አገልጋያቸው አድርገው ወርሰው የገነቡት ዛሬም በነጮች ስር ያሉ ናቸው። አውስትራሊያን ሁለተኛዋ እንግሊዝ ብንላት ይቀላል። የእነዚህንም ዕጣ በዝርዝራቸው ያገኙታል። የየአገሮች ዝርዝር ዕጣ ፈንታ በዚህ ዝርዝር ውስጥ አንዳንድ አገሮችን ወይም ከዚያ በላይ በጥምር ዕጣቸው የሚገለጽ ሲሆን ይህ የሚሆነው የአገሮች የፖለቲካ፣ የእምነት፣ የሕዝብ መቀራረብና መመሳሰል፣ የጉርብትናና የዝውውር ጥልቀት ከታየ በኋላ ነው። የሚገለጸውም ዕጣ ፈንታቸው፣ ሸክማቸው በድምር የተገለጹትን ሀገሮች እንደ አንድ ተፈጻሚ የሚሆንባቸው መሆኑን የሚያረጋግጥ ነው። ኤርሚያስ 51 ምዕራፍ 51 ከቁጥር 1 እስከ 58፣ ኤርሚያስ ምዕራፍ 50 ከቁጥር 24 እስከ 32 ያለውን ለንጽጽር ለማገናዘቢያ ከ80 አሐዱ መጽሐፍ ቅዱስ ይመልከቱ። 6 ሀ አሜሪካ፣ ባቢሎን እንዲሁም ካናዳ። በዚህ ርዕስ 52 ግዛቶችን ያቀፈችውን አሜሪካንና ዕጣ ፈንታዋን እንመለከታለን። አሜሪካንን የማያውቅ በምድራችን ላይ የለም። የተማረውም ያልተማረውም ያውቃታል። የብዙዎች ህልም አሜሪካ መሄድ ነው። አሜሪካ እንደ ገነት የምትታይ ናት። እዚህ ላይ የዮሐንስ ራእይ ምዕራፍ 18ን በሙሉ አንብቡና ስለ አሜሪካ፣ ስለ ባቢሎን ያለውን ዕጣ ፈንታዋን በደንብ ይገልጽላችኋልና እዩት። እርጉዞች ልጅ ለመውለድ ወደዚያ ያቀናሉ። የሚወልዱት ሕፃን ዜግነትን እንዲያገኝ ዲቪ ይሞላሉ። አሜሪካ ለመግባትና ለመበልጸግ ሁሉም አሜሪካ በመሄድ ይገኛል ባይ ነው። መላው ዓለም ከአሜሪካ ጋር የተያያዘ ንግድ፣ አስተዳደር፣ የባህል ጥምረት አለ ያላደረገ የለም። አሜሪካ የሁሉም ሀገሮች ዕጣ ፈንታ ወሳኝ ናት። የሚመቻትን መንግስት ታቆማለች፣ የጠላችውን ትጥላለች፣ የተገዳደራትን በወታደራዊ ጡንቻዋ ትቀጠቅጣለች። አሜሪካ የማትገባበት የሀገሮች ጉዳይ የለም። ሁሉም ከሷ የሚመነጨውን ዲሞክራሲ የሚባል ኪኒን የሚውጡ ናቸው። ከሷ የሚፈሰው መመሪያ፣ ትዕዛዝ ሁሉም መንግስታቶች የሚፈጽሙት ነው።
አሜሪካ ያልታወጀ አምላክ ናት። ባቢሎን የሰውን ዘር በሙሉ ታይቶም ተሰምቶም ወደማይታወቅ ምንዝርናና ኢንዱስትሪ የከተተች ናት። ባቢሎን አሜሪካ የምንዝርና፣ የዘረፋ፣ የዘረኝነት፣ የጭፍጨፋ መሐንዲስና ቀያሽ ናት። አሜሪካ የዓለምን 2/3 ሀብት የሰበሰበች ናት። እያንዳንዱ ግዛቶቿ ቢያንስ የአንድ መለስተኛ የአውሮፓን ሀገር ኢኮኖሚ የጨበጡ ናቸው። አሜሪካ ከሷ ተከትለው በሀብታቸው የቆሙትን የደረጁትን እነ ጃፓንን፣ ጀርመንን፣ እንግሊዝን፣ ካናዳን የመሳሰሉትን በስሯ ያደረገች ናት። ዓለም በሙሉ የአሜሪካ አገልጋይ ነው። በድህነት ያሉ አገሮች ከአሜሪካ በተጨማሪ የእሷን ሹሞች የአውሮፓን አገሮችንም የመታዘዝና የመገዛት ግዴታ ያለባቸው ናቸው። በሁለት ጌቶች የሚገዙም ናቸው። ከዚያም በላይ በቻይና፣ በራሻ፣ በህንድ ተጽዕኖ ስር የወደቁም ናቸው። ዓለም በሙሉ አሜሪካንን እንደ አባቱ እንደ ፈጣሪው ያያል። ዲያብሎስ ትልቅ ማዘዣ ጣቢያውን ያደረገው በአሜሪካ ነው። ቀጥሎም በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ እንዲሁ የጽህፈት ቤቱን አደራጅቷል። ከዚያ በኋላ ለሁሉም እንደ አቅሙ የሚመጥን ማዘዣ ጣቢያ አቋቁሞ ያዛቸዋል፣ ይገዛቸዋል። አሜሪካ የምንዝርና ኢንዱስትሪ ምንጭ፣ የሀብት ምንጭ፣ የጥንቆላ የመተት አፍላቂ፣ አሜሪካ የመንግስታዊ ዘረፋ መሐንዲስ፣ አሜሪካ ጨፍጫፊ፣ አሜሪካ የዘረኞች ምሽግ፣ አሜሪካ የጨለማ ተግባር ሁሉ ማመንጫ ናት። ትንቢተ ኢሳይያስ ምዕራፍ 34 ከቁጥር 1 እስከ 15 ለንጽጽር ይመልከቱ። አሜሪካ የተባበሩት መንግስታት ዋና ጽህፈት ቤት ማዕከል ናት። ጽህፈት ቤቱ ከፍተኛ በጀቱ ከሷ የሚፈስለት፣ የተቀረው በአውሮፓ የሚጨመርለት ነው። በሌላ አባባል የአሜሪካ ጠበቃና ጉዳይ ፈጻሚ ነው። አሁን ዓለም በአሜሪካ፣ በራሻ፣ በእንግሊዝ፣ በቻይና፣ በፈረንሳይ በዋናነት በጨበጡት ኒውክለር፣ ኬሚካል፣ ኒውትሮን የጦር መሳሪያዎች የጥፋት ጠርዝ ላይ ያሉ ናቸው። ኔቶ የአሜሪካ አንዱ ክንድ ሲሆን እንዲሁም ሌላው ሲያቶ የአሜሪካ ክንድ ነው። በአጠቃላይ አሜሪካ በጨረሩ፣ በሳተላይቱ፣ የጦር መሳሪያ፣ በጦር መርከቡ፣ በጀቱ፣ በቦምቡ፣ በገንዘቡ፣ በሁሉም ቀዳሚ አዛዥ ናት። አሜሪካ የተለያዩ እምነቶች ያሉባት ናት። በዋናነት ፕሮቴስታንት፣ ካቶሊክ፣ እስላም፣ ከሃዲ ሁሉም በዓለም ያሉ እምነቶች የሰፈሩባትም ናት። አሜሪካ የሰው ዘር በምድር ላይ ሲኦልን የሚለማመድባት የዲያብሎስን አገዛዝ አካሄድና የጥፋት ፍጻሜውን የሚያዩባት ናት። አሜሪካ በጥበቧ የተመካች፣ በሳይንስ የቁስ ውጤቷ የታበየች፣ በግልጽና በማያሻማ አቋም የልዑልን ሕግ አፈርሳ ከሌላውም ዓለም ጠርጋ በየትኛውም የዓለም ክልል የዲያብሎስን ሕግ ተክታ ለተካችውም የጨለማ ሕግ ቆማ እየተዋጋች ያለች ናት። የፈጣሪ ልጆች ከምድር ገጽ ለማጥፋት የተቃረበችም ናት። ውጤቱም በግልባጭ ሆኖ ባይቀርም። ትንቢተ ኢሳይያስ ምዕራፍ 47 በሙሉ ያንብቡ። ለዚህም በ1998 ህዳር 7 በተጻፈ መልእክት ከፈጣሪ ዕጣ ፈንታዋ ምን እንደሚሆን ተነገራት። ከ3 ዓመት በኋላ 27/9/2000 የመጨረሻው ማስጠንቀቂያ ፍርድ ተገለጸ። ዕጣ ፈንታዋ ሁሉ በግልጽ ተነገራት። ይህች ሀገር የትዕቢት ሁሉ ምንጭ በመሆኗ መልእክቶቹን ከብድ ቃልና ንግግር አብልጣ አላየችውም። እኔንም መልእክት አድራሹንም እንደ ከንቱ ቅዠታም ቆጥራለች። ከሷ የተፈጠሩት የተጠፈጠፉት አውሮፓ፣ ኤስያ፣ አሜሪካ፣ አፍሪካ የኔው አገር መሪም ተሳለቁ። ይሁንና ቆይታቸው 3 ወር ብቻ ሄደ እንጂ ባሳቁበት ልክ የአባታቸው የአሜሪካ የሀብት የገንዘብ ክምር በቀውስ ሲታመስ እንደ ሰም ሲቀልጥ ሳቅ ቆመና ሐዘን ሆነ። እቅድ፣ የአስቸኳይ ስብሰባ፣ የመፍትሄ ብዛት ተደረደረ። ሁሉም ተባለ። ራስን ደግፎ ምን ይሻላል ማለት ተጀመረ። እብዱ እኔ እብድነቴ ለእናንተ፣ ባለ አእምሮነቴ ሕሊና ለሰጠኝ ለእግዚአብሔር፣ ባሪያነቴ ለፈጠረኝ አምላክ ነው። ዛሬ ደግሞ ምጥህ ጀመረ። ገና መቼ ዘለቀ? ባቢሎን አሜሪካ አምላክህ አምላክነቷ፣ ጥበቧ፣ ብልሃቷ፣ ምሽግነቷ፣ የሀብታችሁ ምንጭነቷ እነሆ በከባድ እሳት ይበጠራል። አምላካችሁ ናትና ከናቃችሁት ጌታ ፍርድ የቁጣ እሳት አታመልጡ። እናንተም ሞክሩ፣ ስታመልጡ ልናይ ነው። በሁለቱም መልእክቶች እንደተጠቀሰው እስትንፋስ የለም። እቅድ ደርድሩ፣ መላ አደራጁ። የዲያብሎስ ልጆች መቼም ቢሆን ምላሳችሁ አይሞትም። አባታችሁ ዲያብሎስ ባሳደጋችሁ መንገድ በጨለማው እየተደናበራችሁ ወደ መጨረሻው ሞታችሁ ትዘልቃላችሁ እንጂ መመለስ የለም። ከውስጧ የሚወጡ ሰዎች በእሳቱ ሲጤሱና እሳቱ ሲነድ